ከአደባብ፣ ከአጠያር እንዲሁም ከአልዓረባ ጋር ነበር ቆይታ አድርገናል። በተለይ በስተመጨረሻ ላይ ያየነው ከአልዓረባ ጋር ለየት ያለ ፕሮግራም ነበር የተከታተልነው። ከአልዓረባ ጋር አልዓረባ ስታነብ የነበረውን ከሊማ ወደ ክፍል አምጥተን ፊደል በፊደል አስቀምጠን እንዴት እንደሚቀጣጠልም ለማየት ሞክረናል። ፊደሎች እንዴት ተቀጣጥለው አንድ ወጥ የአረብኛ ቃል ይመሰርታሉ የሚለውን ዛሬም እንመለከታለን። በመሀል ላይም ልጆች ከማዩ ጋር ነበር ቆይታ ያደረግነው። ከማዩ ጋር የአረብኛ ፊደላትን ሰብስበን ፈትሐተይን፣ ከስረተይን፣ ደመተይን ሲጨመርባቸው እንዴት እንደሚነበቡ፣ ምን አይነት ድምፅ እንደሚያወጡ ተመልክተናል። በስተመጨረሻ ላይም ስሞችን አስተካክለን ስሞችን ሰጥተን ነበር ደርሳችንን ያጠናቀቅነው። ቢኢዝኒላህ ወደ ዛሬዎቹ ወደ አዳዲስ ደርሶች እንለፋ። ካፍታ ቆይታ በኋላ ተመልሼ እመጣለሁ።
ألف با تا ثا جيم حا خا دال ذال را زاي سين شين صاد.
بسم الله وعلى بركة الله نبدأ. أيها المشاهدون والمشاهدات፣ ቀጣዩ ጉዞ ወደ ቢሮ ነው። ቢሮ፣ ቢሮ፣ አዎ ቢሮ፣ ቢሮ። ሰሞኑን ከቢሮ ወጣ እያልን ነው። ከቢሮ ወጣ ብለን አንዳንድ ነገሮችን አይተን እየተመለስን ነው። ቢሮም የምናደርጋቸው ነገሮች አሉ፣ እንዲሁም በሜዳ ላይ የምናደርጋቸው ነገሮች አሉ። ዛሬስ እነማን ከኔ ጋር ይቆያሉ? አብረን ወደ
Arabic alphabet so we can read and learn Al-Quran, Al-Quran.
ናኒ ቶሎ ገብተን አረብኛ እንማር።
The language of
እኮሽ ቶሎ በያ አይሮጢ ይሄ ቶሎ አሽከርክሪያ።
We're learning the Arabic alphabet so we can read and learn Al-Quran, Al-Quran, the language of our beloved Muhammad, the last prophet sent from Allah, from Allah. It goes Alif, Ba, Ta, Tha, Jim, Ha, Kha, Dal, Dhal.
1, 2, 3, 4, 5, 6, 7, 8, 9, 10.
ما شاء الله. السلام عليكم ورحمة الله تعالى وبركاته.
وعليكم السلام ورحمة الله وبركاته.
ما شاء الله. كيف حالك يا ماما؟
والله أنا الحمد لله بألف خير. وكيف حالك أنت يا أستاذ؟
الحمد لله رب العالمين. ماذا تقدمين للأطفال؟ تفضلي.
سأقدم لهم بإذن الله دعاء دخول الخلاء والخروج منه.
ممتاز، ممتاز جدا. طيب، ሽንት ቤት ሲገባ ምን ብለሽ ነው የምትገቢ? እስኪ ቀጥይ።
عند دخول الحمام أقول: اللهم إني أعوذ بك من الخبث والخبائث.
ممتاز። ጥሩ ጥሩ። በምን እግር እንደሚገባ፣ በምን እግር እንደሚወጣ ጥሩ፣ ማሻአላህ። እሺ፣ ስትወጪስ?
ስገባ ግራ እግሬን አስቀድማለሁ። ስወጣ በቀኝ እግሬ እወጣለሁ። ስወጣ غفرانك غفرانك غفرانك.
ጎበዝ። ልጆች አስተዋላችሁ በደንብ? ይህንን ዱዓ ከአሁኑ ማፈዝ አለባችሁ እናንተ።
We're learning the Arabic alphabet so we can read and learn Al-Quran, Al-Quran.
ናኒ ቶሎ ገብተን አረብኛ እንማር።
The language of
እኮሽ ቶሎ በያ አይሮጢ ይሄ ቶሎ አሽከርክሪያ።
We're learning the Arabic alphabet so we can read and learn Al-Quran, Al-Quran, the language of our beloved Muhammad, the last prophet sent from Allah, from Allah. It goes Alif, Ba, Ta, Tha, Jim, Ha, Kha, Dal, Dhal.
1, 2, 3, 4, 5, 6, 7, 8, 9, 10.
كيف رأيتم ضيفتنا اليوم يا أطفال؟ የዛሬው ምርጥ እንግዳ ተመችቶኛል በጣም። እስኪ አጨብጭቡላት፣ ሞቅ ቶሎ በሉ። እንዲህ አይነት ነገር ከኛ ጋር ማደግ አለበት ልጆች። አዎ፣ ዛሬ ሐማም ስንገባ፣ መጸዳጃ ቤት ሲገባ ምን ተብሎ ይገባ፣ እንዴትስ ብለን እንወጣለን የሚለውን ነው ያየነው ዛሬ። አይገርምም?
እባካችሁ አንድ ጊዜ ሞራል ያስፈልጋታል። በድጋሚ አዎ፣ ማንኛውም ሰው በተለይ እኛ እንደ ሙስሊሞች ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን ነገር አለ። በምናደርጋቸው ነገሮች ሁሉ የምንላቸው ነገሮች ዝክሮች አሉ። የዛሬው የመጀመሪያውን ተመልክተናል። ማለት ካለብን ነገር ሐማም ስንገባ ምን ብለን መግባት እንዳለብን፣ እንዲሁም በየትኛው እግር እንደምንገባና በየትኛው እግር እንደምንወጣ ነግራናለች የዛሬው እንግዳ። አልሐማም ነው። አልሐማም ሐማም ስንገባ ምን ብለን እንደምንገባ። ስለዚህ ሐማም የሚለውን እንጻፍና አልሐማምን እንጻፍና አልሐማም የሚለውን ከጻፍን በኋላ እንግዳችንን ከነገረችን አንዱን አረፍተ ነገር መዘን አውጥተን ደግሞ ፊደል በፊደል አስቀምጠን ሲቀጣጠል እንዴት ይቀጣጠላል የሚለውን ደግሞ እናያለን። ታቢዑኒ። አልሐማም كيف تكتب كلمة الحمام؟ ቅደሙኝ እስኪ። كيف تكتب كلمة الحمام؟ أولا نكتب ألف ال ال حاء ال حاء ميم ها الحمام ይነበባ الحمام ይሰኛል። حرف الميم ممدودة الحمام الحمام። ለመሆኑ አልሐማም ካነበበች ወይ አልሐማም ስንገባ ከምንላቸው ነገሮች አንዱ غفرانك የሚለው ነው። ስለዚህ ከሊመቱ غفرانك ስትጻፍ እንዴት ትጻፋለች የሚለውን ከማየታችን በፊት በመጀመሪያ ደረጃ غفرانك የሚለውን ፊደል በፊደል አስቀምጥላችሁ። حرف الغين غين فا را نون كاف። غفرانك ሰባት ናቸው። ስድስት 1 2 3 4 5 6 ስድስት ፊደላት ሲቀጣጠሉ ምን አይነት ቅርጽ ይይዛሉ? እንዴት ይቀጣጠላሉ? ማን ማን ይጨብጣል? ማንስ ከማን ይሸሻል? የሚለው ነው የምናየው። طيب غفرانك እንደተለመደው ከመጻፌ በፊት እስኪ እናንተ ተሽቀዳደሙበት። ማን አስተካክሎ ይጽፋል? ቀጥሏ።
ألف باء تاء ثاء جيم حاء خاء دال ذال را زاي سين شين صاد.
ጥሩ ልጆች፣ እስኪ የሞከራችሁ ልጆች ያልሞከራችሁም አሁን ተከታተሉኝ። غفرانك የሚለው ቃል ሲቀጣጠል ሲጻፍ እንዲህ በዚህ መልክ አይደለም መጻፍ ያለበት፣ ያስጠላላ፣ አይነበብም። ብትንትን ያሉ ፊደሎችን እንዴት ስብስብ አድርገን ቆንጆ መልክ እንዲኖረው እንዴት እናድርግ የሚለውን እናያለን። ታቢዑኒ። አወለን ነክቱቡ ሐርፈ አልገይን፣ ገይንን እንጻፋት። ጋ ከተጻፈች በኋላ ይህች ፊደል አይን ነች። ወደ ገይን ለመቀየር እዚህ ነጥብ እንጨምራለን። ገይን ከተጻፈች በኋላ ልጆች ሳትታጠፍ ወደ ላይ ወደ ታች ሳትል ቀጥ ብላ እጇን ዘርግታ ጓደኛዋን ትቀበላለች። ጓደኛዋ ፋ ነው። ሐርፈል ፋን በተዘረጋው እጅ ላይ ፋን እንቀጥልና ፋም እጁን ይዘረጋል። ፋ አንድ ነጥብ ከላይ ይጨመራል። ጉፍ የሚል ድምፅ ሰጥቶናል። ቀጣዩ ራ ነው። ራን ለመጻፍ በተዘረጋው የፋ እጅ ላይ እንቀጥላለን። ራ ተቀጥላለች። ቀጣዩ አሊፍ ራ ላይ አይቀጥልም። ራ አጅነብይ ናት። ቀጣዩን ፊደል መጨበጥ የለባትም። ከጨበጠች መልኳ ይቀየርና ድምጿም ወደ ሌላ ተቀይሮ ሌላ ፊደል ይሆንብናል። ስለዚህ ቅር እንዳይላት ራን ሳንነካት ከራጎን አሊፍን እናስቀምጣለን። በዚህ መልክ ማለት ልጆች ጉፍራ የሚል ድምፅ ሰጥቶናል። ጉፍራ። ቀጣዩ ኑን ነው። ኑንን አሊፍ ላይ መቀጠል አንችልም። አሊፍም ልክ እንደ ራ ሌላን ፊደል አያስቀጥልም። ምክንያቱም ኑንን አሊፍ ላይ ብንቀጥል ኑን መልኩን ያጣል። ስለዚህ ኑንን ትንሽ ራቅ ብለን እንጻፍ። ጥሩ ልጆች፣ እያንዳንዱ ፊደል እጁን ዘርግቶ መቀመጥ ይኖርበታል። ለኑን አንድ ነጥብ ከላይ እንጨምራለን። ጉፍራን የሚል ድምፅ ሰጥቶናል። በስተመጨረሻም የተቀመጠው ሐርፈል ካፍ ኑን ላይ ይቀጠላል። ምክንያቱም ኑን ከፊትም ከኋላም ፊደል ስለምትቀበል፣ ስለምትጨብጥ፣ ስለምትጨበጥ። ጥሩ። ስለዚህ ካፍን ኑን ላይ ለመጨበጥ እዚሁ ካፍን ልጻፍና ቅርጿን ልስጣት። ጉፍራነክ የሚል ድምፅ ሰጥቶኛል። ተመለከታችሁ ልጆች፣ ጉፍራነክ የሚለው ቃል ተቀጣጥሎ ሲቀመጥ ትክክለኛው አቀማመጥ ይህንን ይመስላል። ምናልባት ከኔ ቀድማችሁ የጻፋችሁ ልጆች አሁን ማስተያየት ትችላላችሁ። የትኛው በትክክል እንደጻፈ ቶሎ አስተያዩና right ስጡ ለራሳችሁ። አንድ የቤት ስራ ልስጣችሁ። በዚህ መልክ ስድስት ፊደል ያዘለ ወይም ስድስት ፊደል ያቀፈ አንድ የአረብኛ ቃል፣ አረብኛን ብቻ ሳይሆን ከማንኛውም ቋንቋ መውሰድ ትችላላችሁ። ስድስት ፊደል ያዘለ አንድ ቃል ውሰዱና በዚህ መልክ ከማስቀመጣችሁ በፊት ፊደል በፊደል አስቀምጡ። የተቀመጡትን ፊደላት በዚህ መልክ ደግሞ ቀጣጥላችሁ ለመጻፍ ትሞክራላችሁ። ምክንያቱም ማ ከማን እንደሚቀጠል፣ ማን ማን እንደሚጨብጥ አይተናል፣ አውቀናል፣ ተምረናል በደንብ። ለምሳሌ እነ ራ፣ እነ ዋው፣ እነ ዳል፣ እነ ዛል አይጨብጡም። እነሱ ሊጨብጡ ይችላሉ፣ ሌላው ፊደል ግን አይጨብጣቸውም። ራ ከመጣች ከራ ትንሽ gap ክፍተት ወስደን ቀጣዩን ፊደል ማስቀመጥ ይኖርብናል። በዚህ መልክ ስለተማርን ምንም እንደማይከብዳችሁ ተስፋ አድርጋለሁ እያልኩኝ በቀጣይ ከማዩ ጋር ወደምናደርገው ቆይታ እንገባለን። አብረን ወደ ማዩ።
ألف باء تاء ثاء جيم حاء خاء دال ذال را زاي سين شين صاد.
السلام عليكم ورحمة الله وبركاته።
ማዩ ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ።
ጥሩ። ደርሱን ከመጀመራችን በፊት ስፖርት እንሰራለን። ባለፈው ሳምንት አሪፍ ስፖርት ጀምረን ነበር። እሱን እንቀጥላለን። ለአንተ የሚመች ሌሎች እንዳይሞክሩት። እሺ፣ ነቃ የሚያደርግ ስፖርት ማለት ነው። እንቀጥላለን። ከዚህ ነው የምንጀምረው ሁሌም። እሺ፣ ይህን ትስበዋለህ።
ይከብዳል፣ ይከብዳል።
ሳበው በደንብ።
ኡስታዝ፣
በመቀጠል ይህንን ሶስት ጊዜ ትስበዋለህ። ሶስት ጊዜ ሳብ። ጥሩ ጥሩ። አፍንጫችንን ወደ ጎን አይበቃ። አንድ፣ በደንብ በደንብ፣ ሁለት፣ ሶስት። ጥሩ። አሁን ወደ ቀኝ አንድ፣ ሁለት፣ ሶስት። በጣም ጥሩ። አንተ አረዘምኩ። ጥሩ ይመስላል ይሄ። አሁን ደርሳችንን እንቀጥላለን። ደርሳችንን እንቀጥላለን። በደንብ ልብ ብለህ ተከታተል። እሺ። ላም ፈትሐተይን ለን፣
ላም ፈትሐተይን ለን፣
ላም ከስረተይን ልን፣
ላም ከስረተይን ልን፣
ላም ضመተይን ሉን፣
ላም ضመተይን ሉን፣
ለን ልን ሉን፣
ለን ልን ሉን።
ጥሩ ሞቅ ሞቅ ቆንጆ።
እሺ።
ሚም ፈትሐተይን መን። ማዩ አይገባም። ተው ተው ብያለሁ፣ ተው። እንደገና ሚም ፈትሐተይን መን፣
ሚም ፈትሐተይን መን፣
ሚም ከስረተይን ሚን፣
ሚም ከስረተይን
ሚም ضመተይን ሙን፣
ሚም ضመተይን ሙን፣
መን ሚን ሙን፣
መን ሚን ሙን፣ መን ሚን ሙን።
ማዩ ይበቃል፣
ይበቃል፣ ይብቃ።
ألف باء تاء ثاء جيم حاء خاء دال ذال را زاي سين شين صاد.
እንዴት አያችሁት ማዩ ልጆች?
አዎ ምርጥ ነበር። ማዩ በዚህ መልክ ብዙ ነገሮችን እያስተማረን ይገኛል። ፈትሐተይን፣ ከስረተይን፣ ضመተይን፣ ከፈትሐ ወደ ፈትሐተይን፣ ከضማ ወደ ضመተይን፣ ከከስራ ወደ ከስረተይን እንዴት እንደምንቀይር አይተናል። ዛሬም አልጨረስንም ከማዩ ጋር። ምናልባት በዚህ ሳምንት እንጨርስና ቀጣይ ሳምንትም አንድ ፕሮግራም ይኖረናል። ከዚያ ወደ ሌላ ርዕስ እንሸጋገራለን። ከፈትሐተይን፣ ከስረተይን፣ ضመተይን ወጥተን ማለት ነው። طيب خلونا نكتب أولا حرف اللام ثم نشكل اللام. ላም L ናት መስልም እንዲህ የተገለበጠች ወይንም J ነገር አይደለም፣ አይከብድም። ላም በዚህ መልክ ትቀመጣለች። ላም ሶስት መሆን አለባት። ሶስት ሐረካን ስለምንማማር ሶስት እናደርጋለን። ላም ላም ሶስት ላሞች ተቀምጧል ልጆች። እነዚህ በተቀመጡት ሶስት ፊደሎች ወይንም አንድ ላም ሶስት ሆኖ ሲመጣ በሶስት ሐረካት እንዴት ድምፅ እንደሚቀያየር እናያለን። እሱ ባስተማረን መሰረት። طيب حرف اللام ስሙ ላም ነው። ላም አንድ ሐረካ ከላይ ስንጨምር ለ አያቸው ልዩነት ላም ነበረ። አንድ ሐረካ ከላይ ሲቀመጥ ለ የሚል ድምፅ ሰጠን። ቀጣዩስ ላም ነው። ከስር አንድ ሐረካ ስንጨምር ወይንም ከስራ ስናደርግ ላም የነበረው ሊ ሆነ። አይሳብም፣ መሳቢያ አልተጨመረም። ለ ሊ የሚል ድምፅ ሰጥቶናል። ሶስተኛውም ስሙ ላም ነው። ሐረካ ስንጨምርበት ሉ የሚል ድምፅ ሰጥቶናል። ለ ሊ ሉ ለ ሊ ሉ ይሰኛሉ። ጠይብ አሁን ወደ ርዕሳችን ስንገባ ርዕሳችን ፈትሐተይን ነው። ፈትሐተይን double ማድረግ፣ አንድን ፊደል ለ የነበረው ለን እንዲሆን ማድረግ ነው ስራችን። ስለዚህ አንድ ወንድም ከላይ እንጨምራለን። አንድ ወንድም ብቻውን እንዳይሆን ከወንድሙ ጋር ይምጣ። ለን ለ የነበረው ለን ሆነ፣ ን የሚል ድምፅ ጨምሮ ማለት ነው። ጥሩ። ከስርም ሌላ ወንድም እንጨምር። ተጨምሮለታል። ሊ የነበረው ድምፅ ሊን ሆኗል። በስተመጨረሻም ሉ ሉ የሚል ድምፅ ሰጥቶ ነበረ። አንድ ወንድምን ጨምርለት ሉን የሚል ድምፅ ሰጥቶናል። ስለዚህ ከፈትሐ ወደ ፈትሐተይን ስንቀይር ለ የነበረው ለን እንዲሆን የሚያደርጉት እነዚህ ከላይ የተጨመሩት ወንድሞች ናቸው ማለት ነው። እነሱ ባይኖሩ ኖሮ ለ ሊ ሉ የሚል ድምፅ ነበር የሚሰጠን። እነዚህ ስለጨመርን ብቻ ድምፁ ተለውጦ ወደ ለን፣ ሊን፣ ሉን ተቀይሯል ማለት ነው። በዚህ መልክ እናንተ ማንኛውም ፊደል ከወሰዳችሁ በኋላ ሁለት ሐረካን በመጨመር ማለትም ፈትሐ ፈትሐተይን ብያችኋለሁ ከዚህ በፊት። ፈትሐ የሚለውን ወደ ሁለት ለመቀየር ፈትሐ በእንግሊዝኛ 10 ቁጥር ብቻ መጨመር ነው። Ten ፈትሐ ቴን፣ ፈትሐ ነበር ቴን፣ ضማ ነበር ቴን፣ ከስራ ነበር ቴን፣ ከስረተይን፣ ضመተይን፣ ፈትሐተይን። በዚህ መልክ ማዩ ነው የነገረን። እሱ በነገረን መሰረት ብንሄድ ኢንሻአላህ ውጤታማዎች እንደምንሆን ተስፋ አድርጋለሁ። ስለዚህ ለን፣ ሊን፣ ሉን የሚል ድምፅ ሰጥቶናል። ቃፍ ካፍ ላም ሚም ወደ ላም ላምን ጨርሰናል። አሁን ሚምን እንጻፋ። كيف تكتب حرف الميم? እስኪ ሚምን ጻፉ። ሚምን እንጽፍና ምንድን ነው ያልከው? አትነበብም ነው? እሺ አትነበብ። ሚም ሚምን ሶስት እናድርግ። ሶስት ሆኑ። ምንም ሳይጨመርባት ሚም ብቻ ከተጻፈች ስሟ ሚም ነዋ። ሚም ነው። ሚም ሚም ሚም። አሁን ድምፅ እንዲኖራት እናድርግ። የተለያየ ድምፅ፣ ሶስት አይነት ድምፅ ነው የምናየው። ፈትሐ፣ ከስራ፣ ضማ። ጥሩ። ፈትሐ፣ ከስራ፣ ضማ። እነዚህ ሚም ሚም የነበረውን ድምፅ ወደ መ ሚ ሙ ቀይሯል። መ ሚ ሙ። አሁን ወደ ርዕሳችን ንግባ። ወደ ርዕሳችን double አድርገን አንዳንድ ወንድም ጨማምረን ድምፅ እንዲለወጥ ማድረግ ነው። ስለዚህ መ ሚ ሙ የነበረውን ከላይ ከስርም ላውርድ፣ እንደገና ሌላ ልጨምር። ኦ አሁን ሚም ፈትሐተይን መን ሆነ። መን ሚን ሙን። ስለዚህ አንተ ለምሳሌ በአማርኛ ሙን ከምትል ይህችኛዋን ኑን የሚተካ ይህ መሆኑ ሲነገርህ ይገርምሃል አይደለም? አዎ አረብኛ እንዲህ ነው፣ ሰፋ ይላል፣ ደስ ይላል። ስለዚህ መን ሚን ሙን ን የሚለውን ድምፅ ለመጨመር ይህችኛዋን ሁለተኛውን ሐረካ መጨመር በቂ ነው ማለት ነው። ጥሩ። ስለዚህ መን ሚን ሙን የሚል ድምፅ ሰጥቶናል። የቤት ስራችሁ አንድ ፊደል ውሰዱ። በተወሰደው ፊደል ላይ በመጀመሪያ ደረጃ ፈትሐ ከስራ ደማ ከላይ አንድ ዱላ፣ አጠር ያለችው ዱላ፣ ከስርም ከላይ ያስቀመጣችሁትን ዱላ እንደገና ወደ ስር ታወርዱና በዚህ መልክ ማለት ነው። እንደገና የተቆለፈች ዱላ ታስቀምጡና ፊደል ላይ ዱላ መጨመር ነው። ከዚያ በኋላ ማሚሙ ሆኗል። እንደገና ሌላ ዱላ ሁለተኛውን ዱላ ስትጨምሩ መን የሚል ድምጽ ይሰጣችኋል። በዚህ መልክ ሌላ ፊደል ወስዳችሁ በተወሰደው ፊደል ላይ ፈትሐ ከስራ ደማ ቀጥሎ ፈትሐተይን ከስረተይን ደመተይን በመጨማመር እንድትለማመዱ እየጠየቅኩኝ ወደ መጨረሻው ወደ ስሞች እንሸጋገራለን። አብረን ወደ ስሞች።
يا شبل الإيمان غرد واصدح بالقرآن، غرد يا شبل الإيمان.
ከዚህ በፊት በተደጋጋሚ አንስተናል። እነ መሐመድ ለምሳሌ መሐመድ የሚለውን መሐመድ አትበሉ፣ ሙባሪክ ሙዘይን የሚሉትን በተደጋጋሚ አይተነዋል። ሙባሪክ፣ ሙባረክ። ዛሬ ደግሞ የምናስተካክለው ቁርአን ቀርተሃል ለመሆን ምን ላይ ደርሰሃል? ቁርአን ሲጠራ በምን መልኩ ይጠራ? እስኪ ስህተት ከሆነው ጀምር። ቁ ቁ ቁ ር ሃን። ያ ተመልከቱ ልጆች፣ ቁርሃን ነው የምናስተምራቸው ልጆች። እንዴት ነው ቁርአን ስንላቸው ቁርአንማ እዚህ ደርሻለሁ፣ ቁርአንማ ጨርሻለሁ እያሉ መልስ ይሰጡናል። ቁርአን የሚል ነገር የለም ልጆች፣ ትርጉሙ ይለወጣል። አልፎም አልፎም ከስሙን ለቆ ወደ ሌላ ነገር ነው የሚሻገረው ይህ ነገር። ቁርአን ለምን ቁርአን አይባልም ነው። እኛ ዓላማችን ይህን ለማስተካከል ነው የመጣ ነው። ስለዚህ ቁርአን አትበሉ ነው። ቁርአን የሚለው ይስተካከል ልጆች። X እናደርገዋለን። ቁርሃን ቁርሃን ይላሉ። ሲስተካከል ቁርሃን ሳይሆን ቁ እናወርዳታለን፣ ር እናወርዳታለን፣ ቁር ቁር አ አ አ ይሄኛውን ብንጠቀም ይሻላል። ይሄኛውን ብንጠቀም ይሻላል። ቁርአን በዚህ መልክ ነው መቀመጥ ያለበት። አይገርምሽም? ቁርሃን ሳይሆን አብዛኛው ልጅ አብዛኛው ሰው ቁርሃን ብሎ ነው የሚጠቀመው። ቁርሃን አይደለም። ቁርሃን የሚል ነገር አልወረደም፣ አናውቀውም። እና በዚህ መልክ ይስተካከል። ስለዚህ ቁርአን ነው። ይህኛውን አን ብንጠቀም አ የሚል ድምጽ ነው የሚሰጠን። ቁርአን ይሆናል። ቁርአን ሌላ ትርጉም ሊኖረው ይችላል። ቁርአንም ሳይሆን ቁርአን በአሊፍ ነው። ስለዚህ ቁርአን በሚለው ላይ የ right ምልክት እናስቀምጣለን። ወሽኩረን ለኩም።
يا شبل الإيمان غرد واصدح بالقرآن، غرد يا شبل الإيمان.
ከዚሁ ከስም ጉዳይ ሳንወጣ በዚህ ሳምንት ወይም ዛሬ ተወልደው እስካሁን ስም ላልተሰጣቸው ኮከብ ልጆቻችን ጥሩ ናቸው ብለን ያመንበት አንድ ለወንድ አንድ ለሴት ለመስጠት እንሞክራለን። ማማው ባባ ይህ ስም ከተመቻችሁ ተጠቀሙበት። ልጃችሁ ወንድ ከሆነ እንዲህ በሉት። ሙስተ አላለቀም አላለቀም። ሙስተቂም ሙስተቂም ምርጥ ስም ነው። ኢህዲነ ሲራጠል ሙስተቂም። እስካሁን ግን አልተጠቀምንበትም አይደለም። ስለዚህ ይህ ስም የመጀመሪያው ልጅሽ ሙስተቂም ተብሎ ይጠራ ምርጥ ስም ነው። ቀጥተኛ መንገድ እንደማለት ነው። ቁርአን ላይ ተጠቅሷል ብዙ ቦታ ላይ። ስለዚህ ይህ ስም እንዳያመልጥሽ ተጠቀሚበት። ልጅሽ ወንድ ከሆነ ሙስተቂም፣ ሴት ብትሆንስ እንዲህ በያት። ሴት ከሆነች ሂላል በያት። በእውነት ቆንጆ ስም ነው የመረጥሽው። ሂላል ጨረቃ እንደማለት ነው። እንደ ጨረቃ ውብ የሆነች ልጅ ወልደሻል እና ስም የሚገባት ስም ደግሞ ይሄ ነው። ሂላል ለሴቷ ልጅሽ ሆኗል። ልጅሽ ሴት ከሆነች ማማው ባባ። እነዚህን ሁለቱን ምርጥና ቆንጆ ቆንጆ ስሞችን መርጣችሁ ወዳችሁ ፈቅዳችሁ ስለተጠቀማችሁበት ከልብ አመሰግናለሁ።
يا شبل الإيمان غرد واصدح بالقرآن، غرد يا شبل الإيمان.
ልጆች የዛሬውን ደርሴን በዚሁ ፈጸምኩኝ። ከመውጣቴ በፊት ግን እስካሁን ያየነውን በጥቂቱ ላስታውሳችሁ። ቀደም ሲል ልጆች አልሐማም ሐማም ስንገባ ምን ብለን መግባት እንዳለብን እንዲሁም ስንወጣ ምን ብለን መውጣት እንዳለብን ከእንግዳችን ጋር ለማየት ሞክረናል። እንዲሁም እንግዳችን ከነገረችን መካከል አንዱን ቃል መዘን አውጥተን እዚህ ፊደል በፊደል አስቀምጠን ሲቀጣጠል እንዴት እንደሚቀጣጠል ለማየት ሞክረናል። ጉፍራነክ የሚለው ማለት ነው። በመሀል ላይም ልጆች ከማዩ ጋር ላም በሶስት ሐረካት ሲመጣ ፈትሐተይን፣ ከስረተይን፣ ዶመተይን ሐረካት ሲለዋወጡ ድምፅ ሲለዋወጥ በምን መልክ እንደሚነበብ አብረን ለማየት ሞክረናል። በስተመጨረሻም ልጆች ቁርሃን፣ ልብ በሉ፣ ቁርሃን የሚለውን በትልቁ X አድርገን፣ ቁርሃን አይደለም፣ በትልቁ X አድርገን ሲስተካከል ቁርአን መሆኑን በሰፊው ተነጋግረናል። እንዲሁም ሙስተቂም የሚለውን ለወንዱ ልጃችን ስንሰጥ ሂላል ለሴቷ ልጃችን ሰጠናል። ቢኢዝኒላህ በቀጣይ ሳምንት ሌሎች አዳዲስ ደርሶችን ይዤላችሁ እቀርባለሁ። እስከ ሳምንት አስተውዲዑኩም ላህ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ። ኢለ ሊቃ።